የአማራ ክልል ምክር ቤት አፈ ጉባኤ፣ የተከበራችሁ ሚኒስትሮች፣ ጥሪ የተደረገላችሁ እንግዶች፣ የዚህ በዓል ተሳታፊዎች፣ የተከበራችሁ የሀገራችንና የክልላችን ሕዝቦች፣ እንኳን ለ2010 ዓመተ ምህረት የሻዳይ አሸንድዬ ሶለል በዓል በሰላም አደረሳችሁ አደረሰን። ክቡራትና ክቡራን፣ ሁላችንም እንደምናውቀውና በታሪክ ተመራማሪዎች እንደተረጋገጠው እንዲሁም በክልሉ ውስጥ የሚገኙ ቅርሶችና ትውፊቶች በቋሚነት እንደሚመሰክሩት የአማራ ክልል ሕዝብ ከሌሎች የሀገራችን ሕዝቦች ጋር በመተባበር ሀገራችንን ከጥንት ጀምሮ ላስመዘገበቻቸው ድንቅ ስልጣኔዎች መፈጠርና እድገት መቼም የማይደበዝዝ ጉልህ አሻራ ያሳረፈ እና ግንባር ቀደም ሚና የተጫወተ፣ ኢትዮጵያ ከጥንት ጀምሮ ዳር ድንበሯ የማይደፈር የነጻነት ተምሳሌት ሆና እንድትዘልቅ በየዘመኑ አኩሪ መስዋዕትነት ሲከፍል የኖረ፣ ለሀገራቸው ነጻነት መከበር ሕይወታቸውን ሳይሳሱ የገበሩ በርካታ የቁርጥ ቀን ልጆችን ያፈራ፣ ኢትዮጵያዊነቱን ከራሱ በላይ አጥብቆ የሚያከብር ጀግና ሕዝብ ነው። ክቡራንና ክቡራት፣ ከባህል ግንባታ አኳያ የአማራ ክልል ሕዝብ በኢትዮጵያ ዕደ ጥበብ፣ ስዕል፣ ቅርጻቅርጽ፣ ሙዚቃና ውዝዋዜ እንዲሁም ስነ ጽሑፍና ኪነ ህንፃ እድገት ላይ የማይተካ ሚናም የተጫወተ ሕዝብ ነው። ሕዝባችን ባህሉንና ወጉን አጥብቆ የሚወድ፣ በማንነቱ የሚኮራ፣ ያልተበረዘ ትውፊቱን ለትውልድ የሚያስተላልፍ ታላቅ ሕዝብ ነው። ለዚህ ጥሩ አብነት ከሚሆኑት የባህል ትውፊቶች መካከል በየዓመቱ በወርሃ ነሐሴ በልጃገረዶች መሪነትና ተዋናይነት በድምቀት የሚከበረው የሻዳይ አሸንድዬ ሶለል በዓል ከሺህ ዓመታት በላይ ሳይቆራረጥ በትውልድ ቅብብሎሽ ተጠብቆ መቀጠሉ ነው። የክልሉ ሕዝብ ከድሮ ጀምሮ የሴቶች ነጻነት ማረጋገጫና የማንነቱ መገለጫ ሆኖ እያገለገለ ያለውን ይህንን እንቁ በዓል በየወቅቱ ከተቃጡበት የባህል ወረራ ጥቃቶች ተጠብቆ እንዲቆይ በማድረጉ ዛሬ በዓሉ ሀገራችን ኢትዮጵያ ለሰው ልጆች ሁሉ ካበረከተቻቸው ድንቅ የዓለም ቅርሶች መካከል አንዱ ሆኖ በዩኔስኮ እንዲመዘገብ ኢትዮጵያን ወክሎ በእጩነት ለመቅረብ ቅድመ ዝግጅቱ በመጠናቀቅ ላይ ይገኛል። ይህ ባህላዊ ጨዋታ ለዘመናት ሴቶች አእምሮአዊ ፈጠራቸውን፣ አመለካከታቸውን፣ እምነታቸውንና ፍልስፍናቸውን በማህበረሰቡ ውስጥ የሚያሰርጹበት፣ ከሌሎች የማህበረሰቡ ክፍሎች ጎልተው በአዳዲስ ባህላዊ አልባሳትና መዋቢያዎች ደምቀው ወደ አደባባይ የሚወጡበት ህዝባዊ በዓል ነው። በዚህ በዓል በየአካባቢው ያለው ህብረተሰብ በዋናነት በሴቶች እየተመራ ባህላዊ ስርዓቱን የሚያደምቅበት፣ በዓሉን ለመታደም ለሚመጣ እንግዳ ፍጹም ጨዋ በሆነ ኢትዮጵያዊ መስተንግዶ የሚቀበልበት፣ ሰላም፣ ፍቅርና መተሳሰብ በጋራ የሚሰበክበትና በተግባር የሚገለጽበት፣ ህዝባዊ ጨዋነትና ጭፈራ የሚደራበት፣ በአጠቃላይ ትውልዶች የየዘመናቸውን መንፈሳዊና ቁሳዊ እሴቶች የሚያንጸባርቁበት እና ለቀጣዩ ትውልድ የሚያስተላልፉበት ስርዓት ነው። ይህም የአማራ ክልል ህዝቦች ከጥንት ጀምሮ የሴቶችን ሁለንተናዊ መብትና እኩል በማክበርና በማስከበር በኩል ያላቸውን የቆየ ባህል የሚያሳይ ቋሚ ምስክር ነው። ይህንን ዘመን ተሻጋሪ ቅርስ ይበልጥ ለማስፋትና ጥንት ሲከበርበት ወደ ነበረው ከፍታ ለማድረስ ከነሐሴ 16 እስከ ነሐሴ 18 2010 ዓ.ም በዋግ ኽምራ ሰቆጣ፣ በራያ ቆቦና በላስታ ላሊበላ በልዩ ድምቀት ሲከበር የሰነበተ መሆኑ እንደተጠበቀ ሆኖ ከነሐሴ 19 ቀን እስከ ነሐሴ 20 2010 ዓ.ም ሻደይ አሸንድዬ ሶለል ለህዝቦች አንድነትና ጠንካራ ኢትዮጵያዊነት በሚል መሪ ሐሳብ በጣና ፈርጥ ውብቷ ባህር ዳር ከተማ ክልላዊ ይዘት ኖሮት ከሁሉም የክልላችን አካባቢዎች የተውጣጡ ልጃገረዶችና ወይዛዝርቶች ተሳትፈውበት በድምቀት እየተከበረ ይገኛል። ክቡራትና ክቡራን የበዓሉ ተሳታፊዎች፣ በዓሉ በክልላችንና በአጠቃላይ በሰሜን ኢትዮጵያ የሚኖሩ ህዝቦች ለዘመናት ሲያስተሳስርና የጋራ ማንነታቸው መገለጫ ሆኖ በሺህ ለሚቆጠሩ ዓመታት ሲያገለግል የኖረውን ይህንን ጥንታዊ ቅርስ በመጠበቅና ቀጣይነቱን ከማረጋገጥ በተጨማሪ አንድ የቱሪዝም መስህብና የገጽታ ግንባታ መሳሪያ አድርጎ ለመጠቀም በሕዝቡ የነቃ ተሳትፎ እየተሰሩ ያሉ አበረታች ስራዎች እንደጠበቁ ነው። የሚመለከታቸው ባለድርሻ አካላት በተለይም የበዓሉ ዋና ባለቤትና ተረካቢ የሆነው የአማራ ክልል ወጣት ከመቼውም ጊዜ በበለጠ በመቀናጀትና በትኩረት ሊሰራ ይገባል። የክልሉ መንግስትም በዓሉን አስመልክቶ አልምቶና ጠብቆ ለትውልድ ለማስተላለፍ በሚደረገው ጥረት ሁሉ ከህዝቡ ጎን በመሰለፍ የበኩሉን ድርሻ ለመወጣት ያለውን ቁርጠኝነትና ዝግጁነት ላረጋግጥላችሁ እወዳለሁ። አመሰግናለሁ። ሻደይ አሸንድዬ ሶለል ለህዝቦች አንድነትና ለጠንካራ ኢትዮጵያዊነት። በመቀጠል ክብርት ወይዘሮ ፎዚያ አሚን የባህልና ቱሪዝም ሚኒስትር በዓሉን አስመልክተው ንግግር እንዲያደርጉ በአክብሮት እጋብዘዎታለሁ። አመሰግናለሁ።